አንዲት ሴት ባልሽን አግባኝ ብትለው ትፈቅጅለታለሽ ወይ? አንተስ ትቀበላለህ ወይ ነው ጥያቄው።
ይሄን
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ብለን እንቀጥላለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ሪማስ ቲዩብ ተከታታይ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን አልሐምዱሊላህ፣ ሁሉ ሰላም ነው ከኛ ጋር። እናንተ እንዴት ናችሁ?
ያው እንግዲህ ዛሬ እንግዲህ የእሙ ሪማስ ቤተሰቦች ያው አታውቁንም፣ የምታውቁንም ትኖራላችሁ። ያው እንግዲህ የተለያዩ ጥያቄ ከእናንተ እየመጣ አለ። ያንን ለመመለስ እንግዲህ በተቻለ አቅም ወደ እናንተ መተናል ማለት ነው።
አዎ፣ በመጀመሪያ ኡሙ ሪማስ እንግዳ አድርገሽ ስለጋበዝሽን በጣም አድርገን እናመሰግናለን። ከአንቺ ቤተሰቦች የመጡትን ጥያቄዎች ደግሞ እኛ ለመመለስ ፈቃደኛ ሆነን መተናል። ያው እንግዲህ ወደ ጥያቄው እንሄዳ፣ እንዳናረዝመው
አዎ ጥያቄዎቹ እንግዲህ ረዘም ስለሚል ብዙ ንግግር አይጠበቅብንም ወይ ደግሞ አናበዛም ማለት ነው።
አናበዛም።
ወደ አንደኛው እንሂድ። ራሳችሁን አስተዋውቁ፣ እንዴት ተዋወቃችሁ ይላል የመጀመሪያው ጥያቄ።
በአንድ ጥያቄ ሁለት ጥያቄ ማለት ነው። እሺ፣ ከኔ ጀመር ከአንተ?
ጀምሬ እኔ ያው ሀሰን ደምሴ ይባላለሁ። የምኖረው የተባበሩት አረብ ኤምሬቶች ውስጥ ነው።
አዎ፣ እኔም ሰሚራ ሰይድ እባላለሁኝ። ያው እሱ የሚኖርበት ሀገር ነው የምኖረው።
እንግዲህ የተዋወቅነው ያው በስራ አጋጣሚ ነው። እዚሁ ኤምሬት ውስጥ ነው። ያው ምናልባት ከኢትዮጵያ ጀምሮ የሆነ እንትኖች ቢኖሩም መንገዶቹ በስራ አጋጣሚዎች ቢኖሩም ያው ዞሮ ዞሮ የተገናኘ ነው።
ኢማራት ነው። ያው በደንብ እንትን ያልነው ኢማራት ነው።
ኤምሬት ውስጥ ነው። አዎ።
እንደዛ ነው።
ሁለተኛ ጥያቄ ልንሄድ ነው። ያው ምናልባት ፈጠን ፈጠን የምንለው ወደ 14 ጥያቄ ነው እንዳይበዛባችሁ እናንተም ስታዳምጡ ለዛ ነው።
14 ጥያቄ ነው፣ ብዙ ነው።
ስደት በምን ምክንያት ወጣችሁ? በቤተሰብ ተጽዕኖ ወይስ በራሳችሁ ይላል። በምንድን ነው የወጣችሁ?
እኔ በራሴ ፍላጎት ነው የወጣሁት። እንደውም መጀመሪያ ስደት ልወጣ ስል ቤተሰብ ጋር ኃይለኛ ጸብ ሁሉ ነበር። አትሰራም ሁሉ አይነት የሚባል አይነት የሆነ አትችልም፣ ልጅ ናት ምናምን የሚባል አይነት ነበር እና በራሴ ፍላጎት ነው የወጣሁት።
በእኔ በኩልም ያው በራሴ ፍላጎት ነው። እኔ ነፍስ አውቄ ስለሆነ የወጣሁኝ በራሴ ምክንያት ነው። የሆነ ማሳካት የምፈልገው ነገር ነበር፣ ለዛ ነው የወጣሁኝ። ወደ ሶስተኛው ጥያቄ እንሄዳለን። በተለየ ሁኔታ ምኑን ወደድሽው? ማንን? ባለቤትሽን ማለት ነው። አንተስ ምኗን ወደድካት ይላል።
ይህንን አንተ ብትመለስ ይሻላል። መጀመሪያ እስኪ
ኧረ መልሽ፣ ግድ የለም ቅድሚያ ለሴቶች ነው። እኔ ሁል ጊዜ ብታዩ የሆነ ጥያቄ ሲመጣ ቅድሚያ ለሴቶች፣ በቃ ለምን እንደዛ ነው መሆን ያለበት።
እኔ ማለት ምኑን ወደድሽው ምናምን የሚለው ግንኙነታችን በጣም እንትን ነበርና ምንድን ነው ረዥም ጊዜ በስራ ሁኔታዎች ምናምን በጣም እንደ ወንድም የማየው ሰው ነበረ። በቃ በወንድምነት እና በእህትነት የተቀራረብን ሰዎች ነበርን። ከዛ በኋላ ግን ነገሮች ያው ምንድን ነው የሚባለው በሂደት ተቀይረው እኔ ባህሪው በጣም ደስ የሚል ባህሪ ያለው just ግን ያው እንደዚህ የምልህ ከሱ ነው መጀመሪያ የመጣ ሁሉም ነገር እና እኔ ባላሰብኩት ሁኔታ ስለነበሩ ነገሮች።
አሁን ይህንን ለማስረዳት ኢትዮጵያ ደርሳ በሳውዲ አድርጋ ኤምሬት ነው የመጣችው።
አዎ አይደለም፣ seriously አንተ ነህ ያኔ ሁሉን ነገር ከሱ ነው እና እኔ ድንገት ነው እሺ ያልኩት።
ለማንኛውም በእኔ በኩል እንግዲህ ምኗን ነው የወደድከው የሚለው እጅግ በጣም መልካም ባህሪዋን፣ አላህን ፈሪነቷ፣ ብዙ ነገሮች የሚነገሩ አሉ። ያው ከመቀራረብ ሰዎች ሲገናኙ የሆነ ነገር የሚስባቸው ነገር አለ። ከእሷ ደግሞ ኢማኗ፣ መልካም ባህሪዋ በጣም ስቦኛል ማለት ነው።
ያ
ወደ አምስተኛው ጥያቄ ስንሄድ የሰርጋችሁ ቀን ስትገናኙ ምን ተሰማችሁ ይላል። አልፈራችሁም ወይ? ስሜቱ ምን ይመስላል ነው የሚሉትና ፈርተሻል?
አዎ እኔ የምላችሁ እንዳልኳችሁ ነው። ግንኙነታችን ረዥም ጊዜ ቢሆን በጣም ጥሩ ባህሪ ያለው በጣም በቃ በሰዎች ዘንድም በጣም የተወደደ ነው፣ የሚወደድ አይነት ባህሪ ያለው። ያ ግንኙነታችን ደግሞ ረዥም ጊዜ በፍቅር እንደዚህ ተግባብተን ሳይሆን ወዲያው ነው ነገሮች እንደታሰቡ ኒካ የታሰረው እና በፍቅር የኔ ፍቅር የኔ ቆንጆ የተባባልን የቆየንበት ጊዜ ስላልነበሩ ያው ያስፈራ ነበረ የመጀመሪያ ቀን ማለት ነው።
እውነት ነው፣ ተስማምቻለሁ በሷ ሀሳብ። ያው እንዳለችው ረጅም ጊዜ በተለያየ እንደዚህ እንደዚህ የሚሉ ነገሮች ስላልነበሩ እና ያስፈራል፣ ግን ደግሞ ደስም ይላል።
አዎ አዎ፣ ደስ የሚል ጊዜ ነበረ።
ስንት ልጆች መውለድ ትፈልጋላችሁ?
ወላሂ እኔ አላህ የወፈቀኝን አላህ የረዘቀኝን ብወልድ ደስ ይለኛል። በገደብ ይሄን ያክል ልጅ ብዬ አላስቀምጥም።
አዎ እኛ አናስቀምጥም። ለምንድን ነው?
አዎ
አላህ አንድ ሊሰጥ ይችላል፣ 10 ሊሰጥ ይችላል፣ አናውቀውም። እሱ የሰጠንን ግን እንቀበላለን፣ ሴት ወንድ ሳንል ማለት ነው።
አዎ።
አንዲት ሴት ባልሽን አግባኝ ብትለው ትፈቅጅለታለሽ ወይ? አንተስ ትቀበላለህ ወይ ነው ጥያቄው።
ይሄን ጥያቄ እኔ አልመልስም። መጀመሪያ የሚመልሰው እሱ ነው። ከዛ እሱ ከመለሰ በኋላ እኔ እመልሳለሁ። ችግር የለውም። እንዴት ነው?
ጥያቄው እኮ መጀመሪያ ምንድን ነው የሚለው?
No ፍቅር stop።
አይደለም።
ወላሂ ላዚም አንተ ነው የምትመልስ።
እኔ አይደለሁም። ጥያቄው ምንድን ነው? አንዲት ሴት ባልሽን አግባኝ ብትለው ትፈቅጅለታለሽ ወይ ነው ጥያቄው። የመጀመሪያ አንቺ ጋር ነው የመጣ፣ ከዛ በኋላ ወደ እኔ ይመጣል ማለት ነው።
እኔ ምንም ድርድር የለውም። አልፈቅድላትም፣ አልፈቅድላትም።
እንግዲህ አልፈቅድም ብላለች። እሷም ካልፈቀደች ደግሞ እኔም አልቀበልም።
ብፈቅድስ? እሺ ብፈቅድስ?
እኔ አልቀበልማ።
አዎ ይሻላል እንዴ።
እሺ፣ በስደት ትዳር እንዴት ነው? አይከብድም ወይ ነው?
ትዳር በስደት እንዳያያዙ ነው። ትዳር እንዳያያዙ ነው እና ይሄ ከቤተሰብ ተለይቶ መኖሩ የምትፈልጉት ነገር አለ። በተለይ በህይወታችሁ ብዙ ደስተኛ የምትሆኑበት ትዳር ካላችሁ ያንን ህይወት ቤተሰብ እንደሌላችሁ ትፈልጋላችሁ። ምነው እናቴ፣ ምነው አባቴ፣ ወንድሞቼ ባዩት እና እኔ እንደዛ ብዬ የምመኝ ልጅ ነኝ። እኔ አልሐምዱሊላህ ለአላህ ምስጋና ይገባው እጅግ በጣም ጥሩ አህላቅ ያለው ባል ስላለኝ ያ ነገር እኔ ትንሽ ያው ከባድ ያደርገዋል። ናፍቆቱ ብዙ ነገር አይደል?
አዎ በስደት ያው እንግዲህ ትዳር ይከብዳል አይከብድም የሚለው ይከብዳል። የሚከብደው የቤተሰብ ናፍቆት፣ በተለይ እኛ ሁለት ነን።
አዎ
በእኔም በኩል እናት አባት አሉ፣ እህት ወንድም አለ። በእሷ በኩልም እናት አባት እንደዚሁ ወንድሞች አላት። እንዲሁም ቤተሰብ ደግሞ በጀርባ ጓደኞች አሉ። እነዛን ሁሉ አገር ቤት ስለሆነ ያሉት እነዛ ተጽዕኖ ሊኖረው ይችላል። ከዛ ውጭ ግን ያለው ነገር በሙሉ አገር ቤት የምታገኘው ነገር እዚህ ሀገር አይጠፋም ማለት ነው አለ።
አለ። አዎ
ፍቅራችሁን ተገላለጹ ይላል።
እስኪ ግለጽልኝ ፍቅርህን።
እስኪ ዛሬ እንኳን ግለጭልኝ።
እስከ ዛሬ አልገልጽልህም እንዴ?
እስኪ ዛሬ እንደው በቃ ይውጣሽ። እስኪ የሙሪማስ እንግዲህ ቤተሰቦች እስኪ እነሱ ፊት እስኪ እንስማት።
እሺ የኔ ፍቅር okay። እኔ በመጀመሪያ ለአላህ ምስጋና ይገባው። አላህ ሱብሃነሁ ወተዓላ ዱዓዬን መቅቡል አድርጎልኝ እንዳንተ አይነት ባል ስለሰጠኝ አላህን አመሰግነዋለሁ። እንደ ጓደኛዬም እንደ ወንድሜም እንደ ባሌም እንደፈለግኩት የምትሆንልኝ ባል ነህ። አላህ ያክብርልኝ። እድሜህን ጤናህን ሰጥቶ የምትፈልገውን ነገር ሁሉ አላህ ያሟላልህ። በጣም እወድሃለሁ፣ በጣም አፈቅርሃለሁ፣ አከብርሃለሁ።
አመሰግናለሁ። እንግዲህ ጨረስናል ጥያቄውን፣ ወደ ቀጣዩ እንለፍ።
ከጨረስን እንግዲህ ጨረስን ማለት ነው። እሺ
ስለዚህ ገና አትፈልጊም።
እንዴ በግዳጅ አልፈልግማ፣ በፍላጎት ነው።
እሺ ለማንኛውም ተገላለጹ ስለሆነ እኔም እንግዲህ እሷ ያለችው ላይ ለመጨመር ነው። እሷ ያለችውን ወደ እኔ ትገለብጣላችሁ። ለመጨመር ያክል በጣም እወዳታለሁ። መወዳት ደግሞ በጣም ጥሩ ልጅ ናት፣ አላህን ፈሪ ናት። ደግሜ የምናገረው ታማኝ ናት፣ ቤተሰቦቼን አክባሪ ናት። ትልቁ ነገር ጓደኞቼን አክባሪ ናት። ስለዚህ በብዙ ነገር የሚወደድ ባህሪ ነው ያላት።
የኔ ፍቅር፣
ምንም የሚጣል ነገር የለም። እንዲህ ነፍቼ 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 በወንፊት እንዲህ የሚጣራ ነገር የሚንጓለል ነገር አጣሁ።
የኔ ማር شكرا።
እሺ ለትዳር አስፈላጊው ገንዘብ ወይስ ፍቅር? ፍቅር ካላችሁ ለምን፣ ገንዘብስ ካላችሁ ለምን ነው ጥያቄው።
እኔ እውነት አንዱን ብቻ አስፈላጊ ነው ብዬ አላምንም። ሁለቱም አስፈላጊ ናቸው። ገንዘብም ከሌለ ይከብዳል ህይወት አይደለ? ለፍቅር የምትሰጣጥበት ጊዜ ይሄ የምትዋደድበት ጊዜ አይኖርም እና በህይወት ውስጥ ሁሉም አስፈላጊ ናቸው፣ ያስፈልጋሉ።
ሁለቱም ያስፈልጋል። ግን አንዳንድ ጊዜ የማየው ነገር አለ። ዝም ብሎ እንደ አባባል ፍቅር ካለ ገንዘብ ምን ይሰራል የሚል ሰው አለ።
አይ ሁለቱም ያስፈልጋል።
ይሰራል ገንዘብ፣ እንደዚህ የሚባል ጨዋታ የለም። አንዳንድ ሰዎች ደግሞ በተለይ ሴቶች ገንዘብ ያለው ወንድ አንፈልግም የሚሉ አሉ። ለምን በገንዘቡ ሊገዛኝ ነው እንደ ይላሉ። አይደለም፣ ገንዘብም ኖሮት እውነተኛ ፍቅርም ሊኖር ይችላል። ስለዚህ እነዚያን ነገሮችን ግራ ቀኝ ማየት አለባችሁ።
ያ በገንዘባቸው የሚያስቡ ሰዎች ካሉ እነዛ የአስተሳሰብ ችግር ያለባቸው ናቸው እንጂ just አዎ
ባይኖራቸውም እነዛ ሰዎች ባህሪያቸው ነውና አይቀየርም። ባይኖራቸውም የአንድ ወር ደሞዝ ሲመጣ መኮፈሳቸው አይቀርም።
አዎ እውነታው ደግሞ ይሄ ነው። ስደት የሚወጣ ነው ገንዘብ ፍለጋ ነው።
ፍቅር ልጅ ከተወለደ በኋላ ይቀንሳል ይባላል። እውነት ነው ወይ? ከሆነስ በምን ምክንያት ነው?
አይ እኔ ልጅ ከተወለደ በኋላ ፍቅር ይቀንሳል ብዬ አላምንም፣ አላስብም።
ይሄን ሰዎች ብዙ ሰዎች ይመስለኛል ይሄን ጥያቄ የሚጠይቁት። አንድ ወንድ ከውጭ ሲመጣ ያው ቀድሞ የሚያገኘው ሚስቱን ስለሆነ ወይ ግንባሯን ስሞ እንደዚህ ይገባል። ልክ ደግሞ ልጅ ከተወለደ በኋላ ልጅ ነው ቶሎ በር ላይ የሚጠብቀውና ልጁን አቅፎ ነው የሚገባ። እንደዚህ አይነት ነገሮች ሊያጋጥሙ ስለሚችሉ ነው የብዙ ሰው ስጋት።
አይ እንደዛ ቢያደርግ እኔ አልለቀውም። ለምን መጀመሪያ ለእኔ ነው ጊዜ እንዲሰጠኝ የማደርገው። ስለዚህ እንደ ሰው አሰጣጥና አቀባበል ይለያያል። ስለዚህ ፍቅር እንደውም ልጅ በተወለደ ቁጥር እየጨመረ ነው የሚሄደው ብዬ ነው የማስበው እኔ።
እኛም ብለን ነው የምናስበው።
እንደዛ ነው።
ገጠመኝ ካላችሁ አካፍሉን ይላል። ቀጣዩ ነው እንግዲህ ምን አለ ገጠመኝ ምን አለስ?
ገጠመኝ እኛ ያለን ገጠመኝ በጣም የደነገጥንበት ገጠመኝ የኒካችን ቀን ነው ብዬ አስባለሁ። የኒካችን ቀን በጣም ደንግጠናል ብዬ የማስበው ቀን ነው እንደኛ ማለት ነው። ለምን እኛ ስደት ላይ ስለነበረ ያለነው ኒካ ያደረግነው ቤተሰቦቻችን ናቸው ኒካ እንዲያደርጉ ያደረግነው እና እኔና እሱ ተነጋግረን የነበረው ከኔ ቤተሰብ 10 ሰው ከሱ ቤተሰብ ደግሞ 10 ሰው ነበረ ኒካ እንዲደረግ ያዘዝናቸው ቤተሰቦቻችንን። ከዛ የኔ ቤተሰቦች እሁድ ኒካችን ሆኖ ቅዳሜ ማታ በጣም ብዙ ሰው እንደጠሩ ነገሩና አይደል? እሱ አንድ ገጠመኝ ነው ብዬ አስባለሁ። ለምን እኛ ከዚህ ያደረግንላቸው ነገር የለም ምናምን እና እኛ በሌለንበት ሁኔታ በዛ ደረጃ ደግሰው እንደውም ጓደኛዬ በጣም ወዳት ጓደኛዬ ሰሙቴ ሁለተኛ ሰርግ እኮ አንቺ አያስፈልግሽም ሁሉ ነው ያለችኝ እና በጣም ትልቅ ድግስ ደግሰው አስደንግጠውን ነበር።
አዎ አንዱ ይሄ ነው። ሁለተኛ ደግሞ እኔ ለወጣቶች በተለይ ማስተላለፍ የምፈልገው ያው እንደገጠመኝ ሆኖ ያው ሲያልፍ አንድ ነገር እንደገጠመኝ ይሆናል አይደለ? እኔ እንደዚህ ስነ ጽሁፍ እንደዚህ ሞክር ነበረ ማለት እሳተፋለሁኝ አዲስ አበባ ጉለሌ ላይ ማለት ነው። እና በዛን ሰዓት እንትን ችሮታው ከልካይ የሚባል አርቲስት አለ፣ ምናልባት ብዙዎቻችሁ ታውቁታላችሁ። እና እኔ የማቀርብበት ፕሮግራም ላይ እሱ እንግዳ ሆኖ ተጋብዞ ነበር። እና ልክ እሱ ሲመጣ የመጣው በታክሲ ነበር። በታክሲ ሲመጣ እኔ ክፍለ ሀገር ሆኜ የማውቀው በጣም ትልቅ ስም ያለው አሁንም ድረስ ትልቅ ስም ያለው አርቲስት ነው። ግን እኔ የምጠብቀው ምንድነው በጣም የሚያምር መኪና ይዞ በቃ የሚያምር ቤት ያለው እንደዛ አይነት አድርጌ ነበር የምስለው። እና በዛን ሰዓት ልክ ሳየው በታክሲ ወረደ መጣ። ይህን ያክል ስም ይዘው ምንም ነገር ከሌለው በቃ እኔ ከዚህ በኋላ ስነ ጽሁፍ የሚባል የስነ ጽሁፍ ትምህርት የሚባል ነገር አልፈልግም ብዬ የዛኔ የወሰንኩበት ውሳኔ መጥፎ ውሳኔ ነው፣ ጥሩ ያልሆነ ውሳኔ ማለት ነው። ምክንያቱም እሱ ሌላ ነው፣ እኔ ሌላ ነኝ። ምናልባት የዛን ሰዓት ልጅነት ስላለ ነው። አሁን የልጅነት ስለሆነ ነው የምነግራቸው።
ይህ ታሪክ እኛ ዩቲዩብ ላይ ያለላቸው ሙሉ ታሪኩ
የነፃ የትምህርት እድል ነበረ። ሙሉ ታሪኩ አለ። ብዙ ነገሮች ማድረግ ኋላ ግን ያንን ትምህርት በነገራችን ላይ ከፍዬ ተምሬያለሁ።
ያ
በነፃ መማር የምችለውን ከፍዬ ተማርኩኝ ማለት ነው። እንደዚህ አይነት አጋጣሚዎች ስላሉ እንግዲህ ወጣቶች ጥንቃቄ እንድታደርጉ ነው። ቀጣዩ ወደ ዩቲዩብ በምን አጋጣሚ መጣችሁ? ወደፊትስ ምን ለመስራት አስባችኋል ነው።
እኔ ልመልስ ወይንስ? Okay ዩቲዩብ የመጣንበት አጋጣሚ እኔ ነኝ ዩቲዩብ እንድከፍት ሀሰንን የገፋፋሁት። ለምን አሁን እንደነገራችሁም እሱ እንደዚህ ፊልም ድርሰቶች እንዲሁም ግጥሞች አሉት የራሱ የሆነ በባለሙያ የታዩ እና እዛ ጥበብ ውስጥ የነበረ ሰው ስለነበረ ይሄ ነገሩ ሁሌም ቤት ውስጥ ታፍኖ ሳየው በጣም እናደዳለሁ። ለምን ወጥተህ አትሰራም ችሎታ አለ ምናምን ብዬ ዩቲዩብ እንዲከፍት አደረግኩት እና የተወሰኑ ግጥሞች ምናምን እየለቀቀ ነበር እና በዛ አጋጣሚ ነው ዩቲዩብ የገባ ነው። እኔ ነኝ የገፋፋሁት። እነዛ ግጥሞች ግን እንደ አጋጣሚ ዩቲዩባችን monetized ሲሆን copyright ነበራቸው እና እነዛ ግጥሞች ያው delete ሆነዋል፣ ግን ወደፊት እንደምታቀርብላችሁ
አዎ፣ copyright የሆነው የተጠቀምኩት ቪዲዮ፣ የተጠቀምኩት ድምፅ የራሴን ተጠቅሜ የሌላ ቪዲዮ ከዩቲዩብ አውርጄ ነበርና
እንደ ዋሽንት ነገር ተጠቅሞበት ነበር።
እንደዛ ነው።
ለዛ ነው። ግን ወደፊት ኢንሻአላህ በመጽሐፍም ጭምር ይመጣል ብዬ አስባለሁ። ወደፊት የምናስበው ያው በከፍተኛ ደረጃ ዩቲዩብን በተሻለ በተማርክበት ሙያ ትሰራለህ ብዬ አስባለሁ።
አዎ፣ እጅግ በጣም ምናልባት እኔ የእውነት ለማጋነን ሳይሆን ያሰብነው አንድ ፕላን ዩቲዩቡን አንተውም፣ በጣም አስፍተን ኢትዮጵያ ውስጥ ስንገባ በጣም አስፍተን መስራት እንፈልጋለን።
ያ
ያንን ስንሰራ ደግሞ ምናልባት እኛ አሁን ያሰብነው አንዱ ትልቅ እቅድ አለን። ምናልባት ኢትዮጵያ ውስጥ እስካሁን በዩቲዩብ ደረጃ አልተሰራም።
አዎ። ስለዚህ idea መስጠት ነው።
አልተሰራም አደል?
አይ
አይ አልተሰራም። የትኛው እንደሆነ አያውቁትም በእርግጠኝነት ማለት ነው።
አዎ
እኛ እስከምንገባ ድረስ ሌላ ሰው ከጀመረው እሰየው፣ ጥሩ idea ነው፣ ቢሰራ ብዬ ማስበው ነው።
አዎ አዎ
ካልሰራው ግን እኛ የመጀመሪያ እንሆናለን በኢትዮጵያ።
ኢንሻአላህ። እና እቅዳችን ወደፊት ያንን አስፋፍቶ መስራት ነው።
መስራት ነው
በቴሌቪዥን ደረጃም ሊሆን ይችላል፣ አይታወቅም።
ኢንሻአላህ።
አዎ
ከ social media ምን አተረፋችሁ? ጥቅሙ ያመዝናል ወይስ ጉዳቱ ይላል።
Social media እንዳጠቃቀሙ ይወሰናል። የምንጠቀምበት ለመልካም ነገር እስከሆነ ድረስ ጉዳት የለውም። በእኛ በኩል ግን ምንም አይነት ጉዳት አላደረሰብንም። ለምን እንዴት መጠቀም እንዳለብን እናውቃለን። የትኛውን social media መጠቀም እንዳለብን እናውቃለን። ስለዚህ በእርግጥ አሁን ዩቲዩብን እንደ ስራ አድርገን እንደዚህ አልያዝነውም። እኛ በቃ ጊዜ ሲኖረን ነው የምንሰራው። ግን ወደፊት ያው ለመስራት ስላሰብን ነው እየሰራን ያለ ነው አሁን እንጂ ያን ያክል ስራ ብለን ባንይዘው፣ ግን እስካሁን ሰዓት ድረስ ጥሩ ቤተሰቦችን አፍርተናል።
አዎ፣ ቤተሰቦችን አፍርተናል። እንደገና ደግሞ የዩቲዩብ ማንኛውም social media እንዳጠቃቀሙ ነው። ፌስቡክንም እንዳጠቃቀሙ ነው። አንድ ሰው ዩቲዩብንም እንደዚህ ቲክቶክንም ሁሉንም እንዳጠቃቀሙ ነው አይደለ? Social media ለበጎ ከተጠቀምንበት በጣም አሪፍ ነው social media።
Yes.
ለመጥፎ ከተጠቀምንበትም ደግሞ እንደምታውቁት ነው። አንድ ሰው ደግሞ social media ስላለ ብቻ 24 ሰዓት ሲመለከት መዋል አለበት የሚል አመለካከት የለንም። እንደ ስራ ከሆነ ዩቲዩብ ራሱ ወይ ደግሞ ሌላ ፌስቡክም ቲክቶክም እንደ ስራ ከሆነ የያዙት እንደ ስራ ነው፣ ምንም ሊደረግ አይችልም። ስራ ነው በቃ። አንድ ሰው የሚያገኝበት ከሆነ፣ የሚከፈለው ከሆነ 24 ሰዓት አይደለም ሌላም ተጨማሪ ሰዓት ቢኖር ቢሰራ ምንም ማለት አይደለም። ነገር ግን ስራቸው ያልሆኑ ሰዎች ግን በተለይ የዚህ ቦታ እዚህ ቦታ የምንለው ነገር የለም። በየትኛውም በኩል ከተማሪ ጀምሮ እስከ ሰራተኛ ድረስ ሰዓታቸውን የ social media የሚሰጡትን ሰዓት፣ ለሌላ ስራ የሚሰጡበትን ሰዓት፣ የእንቅልፍ ሰዓታቸውን ቢመድቡ መልካም ነው የሚል አመለካከት አለን። ስለዚህ ጥቅም አለው ወደሚል ነገር ነው የሚያመዝንብን። በአግባቡ ካልተጠቀመ ደግሞ ምንም ይጎዳል።
አዎ እንግዲህ ከእናንተ የመጣልን ጥያቄዎች እነዚህ ነበሩ። እስካሁን ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። የሙሪማስን ዩቲዩብ channel like፣ share፣ subscribe አድርጉ። እንዲሁም ደግሞ እኛ ቤተሰብ የማታውቁ ሀዲ ቲዩብ የሚባል ቲዩብ አለን። ወደዛ መታችሁ እኛ ጋር መቀላቀል ትችላላችሁ።
አዎ፣ እንግዲህ ሀዲ ቲዩብ በጣም ያው በሙሪማስ በኩል ይነገራቸዋል ብለን እናስባለን።
ሰላም
ስለተከታተላችሁን ከልብ እናመሰግናለን። ሙሪማስም እንግዳ እንድንሆን ስለመረጥሽን እጅግ በጣም እናመሰግናለን።
እናመሰግናለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወራህመቱላሂ ወበረካቱ።